የሙያ ማህበራት ቅድም እንዳነሳሁት ይሁንና ያንተን ራዕይ ታች ያለው ተጋርቶታል ወይ ላላችሁት፣ ያው የኔ ራዕይ ለኢትዮጵያ ሕዝብ ነው የተሸጠው። እኔ እንደ ድሮ ራዕይ ከሰነቅኩ በኋላ መጀመሪያ ለስራ አስፈጻሚ ቀጥሎ ለሲሲ ምናምን አላልኩም። ስለማውቀው ውስጤ ያለውን ለሕዝብ የዘረጋሁት እና ምን ያክል እናንተ ገዝታችሁታል ነው ጥያቄው ማለት ነው። እኩል ነው እናንተም የሰማችሁት ሌላውም ሰው የሰማው። ምክንያቱም ውስጥ ያለው በጣም የጨቀየ ስለነበረ እሱን እያልኩ በየደረጃው ብሄድ እናንተ ጋር ሳልደርስ ዘመን ያልፋል በሚል መጀመሪያ ለእናንተ ነው የቀረበውና ምን ያክል ገብቷችኋል። መደመር ሰው ቢገባው እንዴት ይገዳደላል? ወንድማማችነት ቢገባው እንዴት ሰው ይገዳደላል? ያውም ደግሞ እንዳልኳችሁ አንድ ቤተሰብ የሆነ ኢትዮጵያዊ ስለሆነ ግን አይደለም። ሱዳናዊ ቢሆንም መገደል የለበትም። ሱማሌ መገደል የለበትም። ሰው ክቡር ነው ብሎ ማመን አለበት፣ እንኳን በሰፈር። እሱ እንግዲህ ጊዜ ይወስዳል። በጋራ ብናይ ጥሩ ነው። የውጭ ጠላት በኢትዮጵያ ፖለቲካ ውስጥ ያለው ሚና መገንዘብ ጥሩ ነው። ብዙ ጊዜ ሲነገር ሰዎች አይሰሙም። ገንዘብ ያላቸው ሰዎችና ገንዘባቸውን ምን እንደሚያደርጉበት የማያውቁ በጣም ብዙ ሀገራት አሉ። ትምህርት ቤት ይሰሩልን በጣም ያግዘናል። በጣም ብዙ ችግር አለ ኢትዮጵያ ውስጥ እኮ። ግን ገንዘብ የሚያፈሱበት መንገድ ብዙ ነው። ገንዘብ በቦቴ ውስጥ ገንዘብ ይመጣል፣ በክላሽ ገንዘብ ይመጣል። I mean በክላሽ በቦቴ ውስጥ ይመጣል። ከነዳጅ ጋር የሚመጣ ብዙ ነገር አለ። ነዳጅን ካላስቀረን በስተቀረ ዶላር ታሽጎ ሲመጣ ምን እናደርጋለን? ታሽጎ ነዳጅ ውስጥ ገብቶ ይመጣል። እኛ ነዳጅ ነው እንላለን። ከገባ በኋላ cash ነው። እና problem ኡን በደንብ ተገንዝበን በጋራ ብናየው ነው የሚሻለው። የውጮች በጣም ከፍተኛ ፍላጎት ስላላቸው።